ሰላም እንዴት ናችሁ? የቻናላችን ቤተሰቦች፣ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በግል መማር ለምትፈልጉ ከታች በምናስቀምጠው ስልክ ቁጥር በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ አናግሩን። ዛሬ እንግዲህ የመጣንበት ትምህርት ከጠ ጀምሮ እስከ ጸ ያሉትን አምስቱን የአማርኛ ፊደሎች እንቆጥርና ከነሱ የወጡ አንዳንድ ቃላቶችን አይተን ትምህርታችንን እንጨርሳለን ማለት ነው። አብራችሁን ቆዩ። እሺ፣ ወደ መጀመሪያው ስንሄድ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። እሺ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ ጽ ጾ ጾ ጽ
ታኮርፋለች።
ጼ ጻ ጺ
ልከፍት ነው ሻይ ቤት ምናምን አልያዝኩም አለች።
ጹ ጸ።
1,000 ብር ያለች አልያዝኩም ነበር።
እሺ የቻናላችን ቤተሰቦች ዛሬ እንግዲህ ከዚህ ላይ እንደምታዩት ሁለቱን ጸ ብለን ያነበብነው ተሳስተን አይደለም። ያው አማርኛ ፊደል ላይ double double ፊደል ሞክሼ ፊደል የሚባሉ ስላሉ ነው። ሁለት አይነት ጸ አለ። እነሱም ይሄኛውና ይሄኛው ከታች ያለው ጸ ናቸው። ስለዚህ ይህ ተሳስተን ሳይሆን ሁለት አይነት ጸ ስላለ ነው። ደግሞ ተከታትለው ስለሚመጡ ነው እንደዚህ ያስቀመጥናቸው። አሁን ቀጥታ ምንሄድ ደግሞ ከነዚህ የወጡ ቃላቶችን እናያለን ማለት ነው። እሺ የመጀመሪያው ቃል ጠጣ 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 የሚለውን ስናይ ሁለቶችም ከጠቤት ነው የሚገኙ። የመጀመሪያው ጠ ያው ከመጀመሪያው አንደኛው ላይ ያለ፣ ጣ ደግሞ አራተኛው ላይ በአንድ ላይ ሲነበቡ ጠጣ የሚል ቃል ይሰጣል። ወደ ሁለተኛው ስንሄድ ጠጭ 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 የሚለው ደግሞ ከጠጣ ለየት ይላል ትንሽ። ይሄ ደግሞ የት ይገኛል? ከጠቤት አንደኛ ጠ እንወስዳለን። ከጨቤት ደግሞ ስድስተኛ ጭን እንወስድና በአንድ ላይ ጠጭ የሚል ቃል ይሰጠናል ማለት ነው። ወደ ሶስተኛው ስንሄድ ጸጥ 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 የሚለው ደግሞ ስናይ ጸ ይሄ ከዚህኛው ጸ ስንተኛውን ወሰድነ? አንደኛው ጸን ወሰድነ። ጥ ደግሞ ከጠ ስንተኛውን ወሰድነ? ስድስተኛው ጥን ወሰድነ። በአንድ ላይ ጸጥ። እሺ አሁን ከዚህ ደግሞ ማን እንወስዳለን? ጦጣ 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 የሚለውን ደግሞ ስናይ ጦ ከጠቤት የመጨረሻው ሰባተኛው ነው። ጣ ደግሞ አሁንም ከጠቤት የአራተኛውን ወሰድንና ጦጣ የሚል ቃል ሰጠን ማለት ነው። የመጨረሻው ቃል አሁንም ጸ ጸጥ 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 የሚለው ደግሞ ቅድም በዛኛው ጸ አይተን ነበር። አሁንም በዚህኛው ጸ ሁለት ቃል ቃሉ አንድ ነው። በሁለቱ ጸ ሲጻፍ ያው ልዩነቱን ለማሳየት ነው። በዚህኛው ጸም በዚህኛው ጸም ሲጻፍ ያው ቃሉ አንድ ነው፣ ድምፁ ተመሳሳይ ነው። የቅርጽ ልዩነት ነው የሚኖር። ስለዚህ ከዚህኛው ከጸቤት አንደኛውን እንወስዳለን ጸን፣ ከጠቤት ስድስተኛውን እንወስዳለን። በአንድ ላይ ጸጥ። አሁን ጸጥ የሚለው በሁለቱ ጸ አንደኛው ጸጥ ይኸው፣ ሁለተኛው ደግሞ ይኸው። ስለዚህ በሁለቱም ጸ መጻፍ ይችላል ማለት ነው። እሺ የቻናላችን ቤተሰቦች የዛሬው ትምህርታችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ። መልካም ቆይታ።